ደግሞ
ሜላትን ከውጭ የመጣ ፍቅረኛ አለኝ ያልሻት፣ ቆይ ምን አስበሽ ነው?
ወይኔ እርግብ፣ ሴትዮዋ ላንቺ ወሬ ስታወራ መንግስተ ሰማያት የምትወርስ ነው እንደ የሚመስላት።
ያልተባልሽውን አዘባቂ። ከየት አመጣሽ ነው የተባልሽው?
ስላለኝ ነው።
የምን አባሽ ፍቅረኛ ነው አለኝ ያልሽው?
አክስቴ፣ የአባቴን ስም ደጋግመሽ እያነሳሽ ነው።
ያላሉሽን አታውሪ። የት አገኘሽው?
ገዛሁት እንዳልልሽ ባል በገንዘብ አይገዛም። ወድቆ አገኘሁት እንዳልልሽ ደግሞ ባል ወድቆ አይገኝም። ዘመድ ሰጠኝም እንዳልልሽ ባል ደግሞ ዘመድ አይሰጥም። ከየት አገኘሁት ልበልሽ?
እንዲህ ነኝና ባይሽ አንቺ እንዴት ነው የጠገብሽው?
አክስቴ፣ እኔን መታሽኝ?
አንቺ ልጅ እዛ ቤት ያስገባሽ በዓላማ ነው። እንድገልሽ ነው እንዴ የምትፈልጊው?
ግደኝ። መግደል እንደሆነ ብርቅሽ አይደለም። ማርቆስ እንደ ደፋሹ መድፋት ትችያለሽ። እሺ።
የማን አባሽ ማርቆስ ነው?
ጭራሽ የምትገዲውን ሰው እንኳን ረስተሽዋል። ከመብዛታቸው የተነሳ ስማቸውን እንኳን ረስተሽዋል።
ወይ ጉድ! አጀብ አጀብ! እየበሉ መንጀብጀብ አለ ሀገሬ ሰው። ጉድ እኮ ነው። ወይዘሮ ባየሽ እንደጠገብሽ እንደው እንደጠግብ ነው ያለች። እውነት በቃ ሜላት ጋር ትመጣ ሂዳ ጉልበቷ ላይ ተደፍታ ይቅርታ ጠየቀቻት። መጣች። ገንፎ ትወዳለች ደግሞ ባዩሽ እና ገንፎዋን ዋጥ ዋጥ አድርጋ ትኩሱን ሂዳ እርግብን እንቺ ቅመሽ በጥፊ። እርድግም አይደል ወይ ጉድ እኮ ነው እንደው ወይ ጉድ። ሰላም ውድ የቻናል ቤተሰቦች እንዴት ናችሁ? ለቻናል አዲስ የሆናችሁ የደውል ምልክቷን መጫናችሁን አትርሱ። ዛሬ ይዤላችሁ የመጣሁት ደግሞ ኖላዊ ክፍል 55 ነው። በጣም ይገርማል። በመጀመሪያ የገረመኝ ሜላት ከዚህ በፊትም ያው እንግዲህ ሁላችንም ወቀሳ ደርሰዋታል ማለት ነው። ስለዚህ ወይዘሮ ሜላት ሀናን ጠርታ ልቤ በቃ መናገር ለልጆችም ለአንቺም ቢሆን ትታቂብኝ የማልፈልገው ግን በጣም የምወድሽ አለሁኝ፣ በጣም ነው የምወድሽ፣ ግን እንድታቂብኝ አልፈልግም ብላ አንቺ ነሽ ልጄ ወይስ እርግብ ናት? እንዴት ላርግ? ከፊት የሳጣሽ ትናፍቂኛለሽ፣ በቃ በጣም ነው የምወድሽ እያለች ነው። እና ለእርግብ ቤት መግዛት ፈልጌ ነበረ ስህተት እንዳልሰራ የእውነት ልጄ ነሽ ያልሽው እውነትሽን ነው ወይ ብላ ለሀንቾ ተናገረች። ሀንቾ ደግሞ ተቀይራለች። እንዴት እንደሆነ አላውቅም። በእርግጥ ወይ እርግብ ብቻዋን እንዳልሆነች እዚህ ውስጥ የገባችው ገብቶ ሳይገባት አይቀርም ይሁን የሚላት እናትነትን አስጠልተዋት ይሁን I don't know አላውቅም። ግን እኔ እውነት እውነት እልሻለሁ ትዬ የእርግብ እንደመጣች አካባቢ ጠልቻት ነበረ። አሁን ግን እርግብ ምስኪን ልጅ ናት፣ ጥሩ ልጅ ናት። ስለዚህ ልብዎት የወደደውን ያድርጉ አለቻት ማለት ነው። እና ምን ለማለት ፈልጋ እንደሆነ አላውቅም። ወይዘሮ ሜላት መጠራጠር ጀምራለች ማለት ነው። መጠራጠር ጥሩ ነው። ቤቱን ከመግዛትሽ በፊት ባልሽንም ልጆችሽንም ብታማከር ይሻልሻል። ወይዘሮ ሜላት እንዳትቀልጭ። ሲጀመር ቤቱ ቢገዛም ልንገራችሁ፣ እርግብ አትወስደውም። እርግብን አስፈርማት ገላት ቤቱን የራሷ የምታደርገው ባዩሽ ናት። ይሄ እውነት ከእውነት አይሸሽም። ምክንያቱም ሜላት እንትና ወይዘሮ ባዩሽ ሰው ከመግደል ወደኋላ አትልም። እንዳያችሁት ነው እንግዲህ ሁሉንም ሰው እያስወገደች ነው። በጣም ከባድ ሰው ናት ወይዘሮ ሜላት። ደግሞ ትንሹን ሁሉ የፈሳችሁንም የበላችሁንም የሸናችሁንም ነው ለባዩሽ የምተነፍሰው። እንዲህ ኧረ በዛ ጥሩ አይደለም። ይሄማ ጥሩ አይደለም። የፈለገ ብትወጃት ባዩሽን እንጃ። እንደገና ሲቀጥል ያልገባኝ ነገር ባዩሽ ኩሽና ገብታ እርግብ ላይ እንደዛ ስትሆን ስታመነጫጭቃ ስትጮህ፣ ስትጀምር እየጮኸች ነው። ሾክሾክታ እንኳን አያወሩም። ሽንት ቤት ገብተው ያወራሉ። አንድ ሰው እንኳን አይሰማም። አንድ ሰው እንኳን ተጠግቶ አይሰማም። በጣም ይገርማል። ሌላው ሀንቾና አቶ ኖላዊ አሴርና ሀናን አስታረቁ። አሁን ደግሞ ተምቹን ሊያስታርቁ ነው። በጣም ደስ ይላል። ምክንያቱም ሳይረፍድ እውነት ነው። እውነት ሰው የተጣላውን ያስቀየም፣ በተለይ ሰው ያስቀየመውን ሰው ይቅርታ መጠየቅ አለበት። ምክንያቱም ከረፈደ በጣም ከባድ ነው። ሳይረፍድ ነው ሁሉ ነገር ማለት ነው። እውነት ነው። ምክንያቱም አንድ ከሁለት አንዳቸው ወይ በሞት ሊለዩ ይችላሉ፣ ወይ የማይገናኙበት እስከ መጨረሻው ሚሽን ሊፈጠር ይችላል። ስለ እውነት የሰው ልጅ በሕይወት እያለ በተለይ ያስቀየመውን ሰው ይቅር ቢል ደስ ይላል። እና ስለ እውነት የጓደኝነትን ጥግ፣ በጣም ደግነትን፣ ይቅር ባይነትን በነ አሴር፣ በነ ተምቹ፣ በአቶ ኖላዊ ቤት አይቻለሁ ማለት ነው። እና ወይ ጉድ! ተምቹ እግዚአብሔር ነው ያወጣው። ወይዘሮ ባዩሽ ግብዣው ላይ ተጠርታ ነበር በነገራችን ላይ ማለት ነው። እና በነገራችን ላይ እርግብ ተምቹ እንዳፈቀረኝ ካፈቀረኝ መጠቀም ያደርገዋለሁ፣ ከሀገር ወጣበታለሁ እያለች ነው። በነገራችን ላይ እርግብ ቢመቻት ከሀገር ትወጣለች። ለባዩሽ ምንም ነገር ሳትሰጣት ማለት ነው። ወደፊት ቀጣይ ምን እንደሚፈጠር አይታወቅም። ምክንያቱም ባዩሽና እርግብ እየተካረሩ ነው። እርግብ ቂም እየያዘችባት ነው። አሁን ብቻ አይደለም፣ ከዚህ በፊት ከገጠር አምጥታት አስተምርኝ እዚህ እየሰራው ቀን ልማር ስትላት አይቻልም ብላ መልሳ በመጣችበት አውቶቡስ የላከቻት። So አሁን ደግሞ ለራሷ ጥቅም መሳሪያ እያደረገቻት ነው። እርግብ ብትባንን ይሻላታል። አሁን እርግብ ካወቀች ራሷ ልታጋለጣትም ትችላለች፣ አይታወቅም። ነገር ሁሉ ሲመራት ለወይዘሮ ሜላት ባዩሽ እየተጫወተችብሽ ነው፣ እኔ አስገድዳኝ ነው፣ ልጅሽ አይደለሁም፣ ልጅሽ ሀና ናት ብትላት ደስ ይለኛል ማለቷ ደግሞ አይቀርም። ሀናም ለእርግብ እያዘነችላት ይመስላል፣ ግን ሰላም አታውቅም። ይህን ሁሉ ሰላም ካወቀች ደግሞ ሀናና ሰላም ሊጣሉ ይችላሉ። እርግብ ደግሞ አውቃ ውስጥ የላባባና ይችን ጅል ልጫወትባት እያለች ነው። እርግብም አውቃ ነው የዋህ የመሰለችው ለሀና እንጂ ለሀና የዋህ ሆና አይደለም። በነገሯችሁ ላይ ከክፋት ደግነት ሳይሻል አይቀርም። ሞትና መለየት ቢቀርም ባይቀርም የሚባለው እውነት ነው። እና ያው እንግዲህ እኔ ያሳቀኝ ተምቹ ከአሜሪካን ሀገር ይመስላል። አሜሪካንን ራሱ እኮ አይደለም አዲስ አበባን በትክክል አያውቃትም ተምቹ ማለት ነው። ተምቹ ወይ ተምቹ ከአሜሪካን ነው የመጣሁት ብሎ ያን ሁሉ አክቶ ግን የዱርዬ ቋንቋ ሁሉ ከየት ጠፋ ጠፋ። ደግሞ የዱርዬ ቋንቋ ሁሉ ጠፍቷል። ስለዚህ ወይዘሮ ባዩሽ መታለች። እሷ ለነገር ነው የመጣችው። ስለዚህ እንደው ደስ የሚለው ነገር ተምቹ ባዩሽ ሳታየው መውጣቱ። ባዩሽ ካየችው እንደምትገለው ነው፣ ታስገድለዋለች፣ እርግጠኛ ነኝ ማለት ነው። እና እርግብና
Subscribe ለምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።